አንዳንድ ቀን ከአባቴ ጋር ቁጭ ብለን እንደዚህ ስለ ህይወት እናወራለን እና በድሮ ጊዜ እንዴት ትምህርት ቤት ይሄዱ እንደነበረ፣ እንዴት jungle ኡን አቋርጠው፣ forest ኡን አቋርጠው፣ dead body ዎች እየዘለሉ ምናምን እንደሚሄዱ process ኡን ይነግረኛል። አንዳንዴ ሌሊት ወጥተው ማይደርስበትም ጊዜ አለ። ቆሎ በእጃቸው እንደዚህ ተሰጥቷቸው የሚሄዱበት ጊዜ አለ እና እንዴ እንዴት ከኛ generation ጋር ልዩነት ሊኖረው ቻለ ብዬ ራሴን መጠየቅ ጀመርኩ እና ያ ነገር አሳሰበኝ። ምንድነው ያሳሰበ ካላችሁ፣ ምን አጋጥሞን ነው እንደዚህ የተለያየ ሰዎች የምንሆነው የሚለው ነገር ጥያቄ ፈጠረብኝ አይምሮዬ ላይ። Genetics ከሆነ ከአባቴና ከእናቴ ነው የምመጣው። ከፊቴ ወይም genetics ውጪ ማረጋቸው ባህሪ ያሉኝ ነገሮች፣ የሚያስቀን ነገሮች፣ አሁን በሚያስቅ ነገር ስንመጣ አንዳንዴ ቀልዶችን ቤት ትንሽ እንትን ማድረግ እወዳለሁ እና አይስቁም ቤት ማንም ፍንክች አይልም። ከምሬ ነው። ግን ለምንድን ነው የማያስቃቸው ቤተሰቦች የኔ ቀልዶች ብዬ እያሰብኩ ነበረ። ትኩር ብዬ ሳየው generational gap ወይም የትውልድ ክልል ስላለ ያ ነገር ገደብ እየሆነ ይመስለኛል። ስለዛ ወደ ዛሬ ነጥባችን እንምጣ። የትውልድ ክልል ወይም generational gap ምን ማለት ነው? ጉግል እንደዚህ ብሎ ትርጓሜ ይሰጠዋል። ልዩነት ማለት ነው። በተለያየ እድሜ ክፍል ውስጥ ያሉ ሰዎች ያላቸው ልዩነት። ምሳሌ አድርገን ልንጠቅስ የምንችለው ዓለምን የምናይበት እይታ ልዩነት ሊሆን ይችላል። ወይም የድርጊቶች ለውጥ እና እነዛ ተጽዕኖ የሚፈጥሩበት ልዩነት ሊሆን ይችላል። ወይም ደግሞ እኔና ቤተሰቦቼን የሚያስቀን ነገር ልዩነት ሊሆን ይችላል። አንድ generation በአማካኝ ስንት ዓመት ይቆያል ብለን ልናስብ እንችላለን? ለወንዶችና ለሴቶች የተለያየ ነው። ሌላ ብዙ factor ኦች ስላሉት የወንዶችና የሴቶች generation gap የተለያየ ነው። ለወንዶች 25.5 ዓመት እድሜ ነው በአማካኝ ማለት ነው። ለሴቶች ደግሞ 20.5 ማለት ነው። አውቃለሁ ትልቅ difference ነው፣ ግን ከዚህ በፊት በነበረው ጊዜ በ really young እድሜ ነበር ሲያገቡ የነበረው ሰዎች እና ያ ነገር ትንሽ affect አድርጎታል ይህንንም። እና ባርኒ ይሄ ነገር ከኔ ህይወት ጋር ምን ያገናኘዋል ሊሆን ይችላል ጥያቄያችሁ። Affect ስለሚያደርገን ነው። በህይወታችን ውስጥ የራሱ አይነት ችግሮችና ጥቅሞች ስላሉት ነው። ምንድን ናቸው እነዚህ ብለን check ለማድረግ ጥናት ሳደርግ አንደኛ የምንግባባበትን መንገድ ነው affect የሚያደርገን። የምንግባባበት መንገድ ለምንድን ነው ይህንን ነገር affect የሚያደርገን ብዬ check ሳደርግ ደግሞ አንድ ምሳሌ በአይምሮዬ ውስጥ ይመጣልኛል። Mother እና እኔ ያለንን communication እናውራ። እኔ younger generation ን ወይም younger ትውልድን፣ በእድሜ ያነስ ያሉ ትውልድን ወክዬ ልግባ። የኔ እናት ደግሞ ትንሽ older ከሆኑ ጀኔሬሽኖች መካከል አድርገን እናሳይ። እኔ ብዙ ጊዜ text ማድረግ ይመቸኛል። ስብሰባ ላይ ነኝ ሁላ ለማለት ስፈልግ በዚህ መሀል ላይ አንድ የሚደውልብኝ ሰው ካለ ቀረጻ ላይ ነኝ መልሼ እደውላለሁ ብዬ text ላደርግ እችላለሁ። ስራ የሚሰራ ካስፈለገ ይህን ይህን ነገር መሰራት ያስፈልጋል ብዬ text ማድረግ ይመቸኛል። በተቃራኒው ደግሞ mother አለች። Evidence ማቅረብ እችላለሁ። ከ10 እስከ 15 ጊዜ የደወለችበት ቀን አይጠፋም። ሆን ብሎ እናቴን ለማጣጣል ያደረኩት ነገር ሳይሆን ይሄ reality ነው። አንድ sentence የሚሆን whole conversation የሚሆን ደውላ ማናገር ትወዳለች ሰው mother። እወድሻለሁ። ልታናግረኝ ያሰበችው አንድ አረፍተ ነገር ሊሆን ይችላል፣ ግን በስልክ ነው ማድረግ የምትወደው። እሱን ለምንድን ነው? Tendency አለ። Older generation ኖች ማናገር የሚወዱት ሰውንና communicate ማድረግ የሚፈልጉበት direct በሆነ መንገድ ነው። የአሁኑ generation ግን እየተለወጠ ነው። በ text message ሊሆን ይችላል ብዙ ጊዜ እንትን ማድረግ የሚፈልጉት፣ ግን older ከኛ ትንሽ አለ ወደኋላ ያሉ ጀኔሬሽኖች ደግሞ በስልክ ወይም in person ማናገር ሰውን በጣም የሚቀላቸው፣ በጣም energy የሚሰጣቸው ሊሆን ይችላል። ስለዛ ነው እንግዲህ የምትደውልልኝ አንድ አረፍተ ነገር ልትነግረኝ ቢሆንም። ሁለተኛው ደግሞ ቴክኖሎጂ adapt የማድረግ አቅም ነው። ለዚህ ምሳሌ አንድ ነገር እንጠቀም እስኪ። በየቤታችን እኔ ለቴክኖሎጂ ቅርብ የሆነው ሰው ማን ነው በቤታችሁ ውስጥ? ዶክትሬት ወይም PhD ወይም ፕሮፌሰር የሆነ ሰው ነው? ልገምትላችሁ፣ አይደለም፣ እንደዛ አይደለም። ትንሹ አቡሽ ወይም እሙቲ ነች። ስልክ ሲበላሽብን አምጥተን የምናሰራቸው። ምን አድርገብኝ ነው ጎርጉራ አበላሸብኝ ምናምን። I remember ልጅ እያለሁ እነዚህ አይነት ጥያቄዎች ይመጣሉ እና እንዳበላሸው አስተካክሎ እባላለሁ። ከዛ አስተካክዬ እሰጣለሁ። ከዛ ትንሽ ቆይተህ የቤተሰቡ technician ተብለህ ትሰየማለህ። በቃ አሪፍ ይሆናል ህይወት ማለት ነው። አንዳንዴም ለአጎት ለአክስት distant ለሆነ ዘመድ ደግሞ አስከፍላችሁ ትሰራላችሁ። እንዳታስጠጡ ይህን ቪዲዮ ለዘመድ share እንዳት። ለምንድን ነው እንደዚህ የሆነው ብለን ካየን በእድሜ ትንሽ የሆኑ ልጆች ለ creativity እና አዲስ ነገር ለመቀበል በጣም ክፍት የሆኑ ሰዎች ናቸው።
ገና አይምሯቸው እየጎለበተና ወደ ላይ እየሄደ ስለሚመጣ ገና ቶሎ adapt የማድረግ አቅም አላቸው። ስለዚህ ትናንሽ ልጆች ቴክኖሎጂን adapt ማድረግ እንትን ይላሉ። እስኪ የእኛ generation ላይ ደግሞ እናያለን። እኛ አድገን ልጆች ወልደን ምን እንደሚቸግረን፣ ምን adapt ለማድረግ እንደሚቸግረን። ሶስተኛ የአኗኗር ምርጫዎች ናቸው። በአሁን ጊዜ ጋብቻ፣ ልጆች መውለድ፣ ትዳር መፍጠር፣ ቤት መግዛት የምንላቸው ነገሮች ትንሽ ከነበሩት ከባለፈው ትውልድ ገፋ አድርገን የምናይበት ሰዓት ነው። በህይወታችን ውስጥ 20 ምናምን፣ በቃ በ10 ምናምን እና በ20 ምናምን ዓመት የሚጨረሱ፣ ቤት ገዝተው ልጆች ወልደው ወልደው ከብደው የሚኖሩበት ሰዓት እኛ አሁን የምንሰራበት ሰዓት ነው። ህይወታችንን ራቅ አድርገን ማሰብ ይመቸናል። በዚህ ጊዜ ያለነው ትውልዶች ራሳችንን focus የምናደርገው priority ስራችን ላይ፣ ቤተሰብ፣ ሚስት፣ ባል ከማግባቴ በፊት የሆነ ነገር ሊኖረኝ ይገባል፣ ጥሪት፣ ቤት ወይ መኪና ምናምን የሆነ ነገር ተፍ ተፍ የምንልባቸው ነገሮች አሉ እና ያንን ነገር ለማግኘት ደግሞ ጊዜ ይፈጃል። ያንን ጊዜ በምናባክንበት ጊዜ በ20ዎች መጨረሻ ሊሆን ይችላል፣ በ30 ዓመታችን፣ እንዲሁም ከዛም አለፍ ብሎ ሊሆን ይችላል። ጊዜውን ባልጠቅስባችሁ ግን ያ የአኗኗር ዘይቤ ምርጫዎች affect ያደርጋሉ ይህንን ነገር። በተጨማሪም የተለያዩ ነገሮች አሉ። ለምሳሌ ባህል ሊሆን ይችላል፣ የ political view ሊሆን ይችላል። በድሮ ጊዜ በንጉስና በ emperor ኦች ነበረ የምንገዛ የነበረው። አሁን ግን politics መጣ። ሶሻሊዝም ሊሆን ይችላል፣ ካፒታሊዝም ሊሆን ይችላል እና የተለያዩ ነገሮች አሉ። ብቻ politics ውስጥ ብዙ አይደለሁም፣ ግን ያ እነዛ ነገሮች ሊኖሩ ይችላሉ generational gap የሚፈጥሩት። ለምን generational gap ን መርጠክ እዚህ ድረስ ልታቀርብልን ወሰንክ ካላችሁኝ፣ ታዳጊ ወጣቶችን ለማስተማር እድል አጋጥሞኝ ነበር እና ከነዚህ ስልጠናዎች ውስጥ በአንደኛው ዙር ላይ ከነዛው ልጆች ወላጆች ጋር ለመስራት እድሉ አጋጥሞኝ ነበር እና በዚህ ስልጠና ውስጥ ብዙ የተማርኩት ነገር አለ እና ምን ሳይ ነበረ፣ የልጆችና የወላጆች ልብ ከተገናኘ ምን ያህል ሀገራችን ታድጋለች የሚለውን ነገር እያሰብኩ ለእኔም ተስፋ እየሰጠኝ ነበር እና ይህንን የትውልድ ክልል ማጥበብ ብንችል ሀገራችንን እንዴት ወደ ላቀ ደረጃ ማምጣት እንችላለን የሚለው ነገር ሩቅ ሆኖ አይታይም። It was really amazing። አመሰግናለሁ። በግራና በቀኝ አንዳንድ ቪዲዮዎች አሉ፣ እንተያይ። ቻው።
የዛሬ አበባዎች።
የዛሬ አበባዎች ነገ።